ውድ ኢትዮጵያውያን፣ በያላችሁበት ቦታ ሰላማችሁ ይብዛ። ይህ የዩቲዩብ ቻናላችን ነው። አዳዲስ መረጃዎችን ለማግኘት subscribe ያድርጉን። በፍጥነት እንዲደርሰው ከፈለጉ የደውል ምልክቷን ይጫኑ። እናመሰግናለን። መልካም ቆይታ። ኢትዮ ፖስት።
ሰላም ሰላም ሰላም፣ እንዴት ናችሁ? በድጋሚ ያው ክብሩ ይስፋ ክብሩ ይስፋ፣ እናትና ልጁ የታወቀ ነው። ከመኩ ጋር ገብተን ስለዚህ ስለ አብይ ስለሚሰራቸው ሴራዎች፣ አዲስ አበባ ላይ በተለይ የሚደረገው የካርታ ሽሚያ፣ የቦታ ሽሚያ፣ እንዲሁም ደግሞ አሁን የሚሰራቸው ተንኮሎችን የማጋለጥ ስራዎች እየሰራን ነው። በተለይ የማደንቀው ሁልጊዜም ስሙን በጥሩ የማነሳው ወንድም አለኝ፣ መኮንን ከበደ ይባላል። በጣም ጎበዝ ነው። በተለይ አሉ ጽንፈኞች ያሉበት ቦታ ላይ ነው የሚኖረው አትላንታ ውስጥ። ግን የሚፈራቸው ሰው አይደለም። የሚፈልገውን እውነተኛ ነገርን የመናገር ማንነት ያለው ወንድም አለኝ እና appreciate you። ብዙ ጊዜ መኮንን በአማራው ትግል ላይ የሚያሳየው፣ በኢትዮጵያ ትግል ላይ ለሚያሳየው ብዙ credit አልተሰጠውም። ብዙ በጣም ያሳዝናል፣ ያሳፍራልም። የሀረር በጣም በጣም ሀረር ተወልዶ ያደገ ወንድማችን ነው እና ይሄ ሰው በብዛት ቦታ አልተሰጠው። ከሚገባው በላይ ችሎታ እያለው፣ ከሚገባው በላይ የሚሰጠው information ልዩ መሆኑ እየታወቀ የግድ የሆነ ቦታ ላይ እስካልሆንክ ድረስ የሚሰጠው ነገር የለም እና በጣም ነው የሚያሳዝነኝ። ሰው መኩ ለምታደርገው ነገር always appreciate you, always encourage you። ስለ ኢትዮጵያዊነት ለምትሰራቸው ስራዎች በሙሉ እኔ ከጎን ነኝ እና ይሄን ጉዳይ እስቲ ከመኩ ጋር ላውራው። በጣም የእኛም page የኔና የእሱን page አሁን ዲጂታሎቹ እየገቡ ለማጥፋት የሚሞክሩ ነገር አለ፣ አይሳካም። እኛ ከነሱ የበለጠ የ social media እውቀቱ አለን፣ ብቃቱ አለን እና እሱን ብዙ ጊዜ ይታገሉታል። ቁጥርህን ጻፍልኝና ቁጥሮች ጻፍ፣ አልጻፍክም። ቁጥር ልክ እንደ ጻፍክ አስገባለሁ ወይ ደግሞ በሌላ በኩል ልፈልግህ። መኩ አሁን ያየው መሰለኝ። Give me one second። ያየው መሰለኝ መኩ። መኩ, there you go, my brother. ቴክኖሎጂ ስካቦኛ ነው ታውቁታላችሁ። እና ከመኩ ጋር በደንብ እንነጋገራለን። ካልሆነ headphone ይዤ እመጣለሁ። Headphone ካልያዝ በደንብ በደንብ እንወያያለን በዚህ ጉዳይ፣ በኢትዮጵያ ጉዳይ ላይ። ከእንግዲህ በኋላ መሸሽ የለም፣ መጋፈጥ ነው ጨዋታው። ከእንግዲህ በኋላ መለማመጥ፣ መለመን፣ ተደመርን ገለመሌ የሚባል አማርኛ አይሰራም። መጋፈጥ ነው። ኢህአዴግ የሚባለውን ድምጥማጡን አጥፍቶ የማጥፋት ስራ ይሰራል። ድምጥማጡ ኢህአዴግ የሚባለው ኢትዮጵያ ስሙን መስማት አንፈልግም። ስም ለውጠ አብይ ብትመጣ connect እያደረገ ነው፣ አይሰራም።
ሸወድኳቸው።
My brother.
በጣም ይገርማል። በዛ አሁንም ያቋርጡታል። እዚህ ላይ በዛኛው ስልክ hack አድርገው ገብተዋል። እንዳልገባ አደረጉኝ። እኔ join ስለው you see what was they doing is አንተ ስትልክልኝ join ስለው አይሰራም። ስለዚህ በሌላ ስልክ መጣሁባቸው። እዛ ላይ ነው እነሱ የተኙት፣ እዚህኛው ላይ መጣሁባቸው። ግን ያው ይሄንንም ደግሞ እንትን እስኪሉት
ለዚህ ነው እኮ ይሞክራሉ።
Yeah፣ ይኸውልህ freeze አድርጓል። እዚህ ላይ join ማድረግ እንኳን አልችልም። ይታያል።
እንደዛ
Join ማድረግ አልቻልኩም በዚህኛው እና እነሱ እዚህ ላይ ስለተኙ እኔ እዛኛው ላይ ገባው ማለት ነው። ሰላም ዮኒዬ፣ እንዴት ነህ?
መኩዬ፣ አንተ ለምትሰራቸው ስራዎች ብዙ ጊዜ ያላዩት ሰዎች አሉ። እኔ ላርገ headphone ወይስ?
ምን ያስተጋባባል?
አዎ።
Okay፣ አጠፋዋል። አሁንስ?
እስቲ።
አሁን ቆንጆ ነው።
አዎ። ስለዚህ አሁንም ያስተካክል።
Okay፣ ቆይ headphone ላድርግ እኔ ካስፈለገ።
አንተ
አዎ፣ ምንም ችግር የለም።
አሁንስ የኔ ነው ማለት ነው። እስቲ We perfect now.
ገብተውበታል። እኔ ተኝተዋል። እኔ እኮ እኔ እንድናገር አይፈልጉም።
Headphone የአንተ አይደለም የኔ ነው። Let me get a headphone.
ሰላም ሰላም ወገኖቼ እንዴት ናችሁ? ዮኒ እስኪመጣ እኔ ልናገር እስቲ። ቅድም እኔ page ላይ ያላችሁ ተቋርጧል። እንግዲህ የአብይን ትልቁን calculation formula አውጥቼ ስለተናገርኩ እንደገና የአዲስ አበባ ልጆች እንዴት መታገል እንዳለባቸው ስታገል መናገር ስጀምር ነው ያጠፉት እና ዮኒ ላይ ገብቼ comment በመስጠቴ ነው ስልኬን ያገኙት። ቢያንስ ለአንድ ለ5 ለ6 ወር hack ማድረግ አልቻሉም ነበር። የኔን ፌስቡክ ማጥፋት አይችሉም ነበር። ግን ዮኒ ላይ ተኝተው ነው የሚጠብቁት። እሱ ላይ ቅድም hi ብዬ መልእክት ስልክ ከዛ በኋላ freeze አደረገ ስልኬ። ከዛ freeze አደረገ። Power on down አድርጌ ገባው። እኔ live ስገባ አጠፉብኝ እና ስለጠፋባችሁ I'm sorry። ግን ያው እስቲ ይሄን ያጠፉት እንደሆነ እናያለን። እስቲ በዛ ላይ መነጋገር እንችላለን። ዮኒዬ በጣም ደስ ይለኛል።
በጣም ጥሩ። እኔም ደግሞ ስለ ትግልህ፣ ስላደረግከው፣ ስለምታደርገው ከልብ ከልብ በኢትዮጵያ ስም ነው የማመሰግንህ። ጥሩ ስራዎች ነው የምትሰራው። እያንዳንዱ የምታያቸው angle ኦች ብዙዎቹ ይረዱሃል፣ እመነኝ። ብዙዎቹ understand ያደርጋሉ እና የምትገልጽበት መንገድ እንደ በቃ በጣም በግልጽ በግልጽ መንገድ ነው እና I think ካራቴ ምናምን ስታስተምር በትምህርት ደረጃ ስለነበር you understand እንዴት ማስተማር እንዳለብህ እና ገለጻ ለብዙ ሰው አይከብድም። So አሁን እየተሰራ ያለው calculation ኑ ምን እንደሆነ እስቲ በደንብ አድርገህ ንገርልኝ ለኢትዮጵያ ሕዝብ ማወቅ ስለሚገባው ማወቅ ስላለበት።
እንግዲህ እኔ የሚያውቁ ያውቁኛል። በትምህርት ቤትም እያለው ፊዚክስ እና maths በጣም major ነበረ እና ፎርሙላ ብዙ ጊዜ derive ማድረግ እወዳለሁ። እዚች ላይ I don't know ኢትዮጵያ ሆኖ በህይወት ካለ ፊዚክስ አስተማሪ ያስታውሰኝ ይሆናል። Anyway formula derive ማድረግ እወዳለሁ እና አሁን በጣም የአብይን በተለይ ሞጋሳ ምናምን ብሎ ከተናገረ በኋላ፣ ከገዳ ነው የመጣው ብሎ ከተናገረ በኋላ እረፍት አልነበረኝም። How he get በማለት ማለት ነው፣ እንዴት ሊመርጠው ቻለ በሚል በጣም ስመራመርበት መጨረሻ ላይ ያው formula ውን derive አድርጌ አውጥቻለሁ። Formula ውን derive ሳደርገው ምንድን ነው እንግዲህ formula derive ማለት እንደሚባለው like A plus B is equal to C የሚባል ነገር አለ። ያ ስትል በ A ቦታ ላይ አንድ ነገር ታመጣና ታስገባለህ፣ በ B ቦታ ላይ የሆነ ነገር ታስገባለህ። ሁለቱን ስትደምር C ን ይሰጣል ማለት ነው። ወይ ደግሞ ልክ MC square is equal to ብሎ አልበርት አንስታይን እንደጻፈው ፎርሙላ ማለት ያ ነው፣ ብዙዎቻችሁ ከተረዳችሁ። ስለዚህ ምን አደረግኩኝ? ቆይ ኦሮሞን ባህሉን negative ልበለው እና example ደግሞ ሌላ ለምሳሌ አነስ ያለ ብሔር እንትን ሲዳማን እንውሰደውና ባህላቸውን positive እንበለው። ምክንያቱም ሁል ጊዜ negative እና positive ተጻራኒ ስለሆኑ ማለት ነው። አሁን እኔ ያደረግኩት ምንድን ነው? Negative A negative O ኦሮሞያ ኦሮሞን ሲወክል ሲደመር፣ ያው እሱ መደመር ስላለ ሲደመር በ A ቦታ ደግሞ positive እንትን B ብለን እናስገባው ሲዳማን።
ሲዳማ።
ከዛ በኋላ negative ማለት የኦሮሞ ባህል ሲደመር የሲዳማ ባህል አንድ ላይ ስታመጧቸው ይቀናነሳሉ። ሲቀናነሱ ሁል ጊዜ ብዛት ያለው አሸናፊ ነው። ስለዚህ ማን ይወጣል? ኦሮሞ ይወጣል ማለት ነው።
More እየወጣ ይመጣል።
ስለዚህ ለዛ ነው negative O plus A represents any tribes, small tribes። Negative O ኦሮሞን replace ያደርጋል። ከዛ ሁለቱም በምትደምሩ ሰዓት at the end ኦሮሞ ጉልበት አግኝቶ ይወጣል ማለት ነው። ግን ለምሳሌ negative O ን አምጥተህ positive አማራ ጋር ካስቀመጥከው የአማራ ብሔር ብዛት ስላለው ኦሮሞ ይጠፋል ማለት ነው። ምክንያቱም ይበላላሉ።
በጣም ይገርማል። በጣም የሚገርም እይታ ነው። ግን እኔ በጣም ነው የተደነቅኩበት። እኔ አላየሁትም በዛ to be honest with you።
እና ይበላላሉ። ስለሚበላሉ በፈለገ ቢሞት ከአማራ ጋር አይደመርም። ኦሮሞ በሞጋሳ ከመጣ ከአማራ ጋር ከሆነ ራሱ ይዋጣል። ምክንያቱም አማራ ብዛት ስላለው መጠፋፋት ስለሚሆን መጀመሪያ አማራ ጋር ከመሄዱ በፊት በውስጡ ያሉትን አማራዎች ለብቻቸው በሞጋሳ መደመር አለበት። ለዛ ነው ትዝ ይላችሁ እንደሆነ ከወር በፊት ምንድን ነው ያደረጉት? የኦሮሚያ citizen በኢትዮጵያ የሚል ነገር ሲያስተምሩ ነበር።
በትክክል ዜግነት።
ያን ዜግነት፣ የኦሮሚያ ዜግነት በኢትዮጵያ የሚል የሚያስተምሩት ያ ነበረ።
ዜግነት።
ምክንያቱም ትንሽ ትንሽ እያደረገ ካልበላ በስተቀር ሊበላ አይችልም። ሙሉ አማራ ጋር ና እንደመር ካለ የሚዋጠው እሱ ነው። ምክንያቱም ውሸት ነው የሚወራው ቁጥር፣ ኦሮሞ ይሄን ያህል ሚሊዮን ነው ምናምን። እኔ ከኦሮሞ ህዝብ ጠብ የለኝም። ዘመዶች አሉኝ ከኦሮሞ የተዋለዱ፣ ምንም ጸብ የለኝም። ጸቤ ከነ ጀዋር ጋር ነው። ጸቤ ከጽንፈኞች ጋር ነው። ስለዚህ ጽንፈኛን ለመምታት የግድ አንተም ጽንፈኛ ሆነ መውጣት አለብህ። አለበለዛ አትመታውም። አንድ ነገር multiplication ነው የማስበው። በ multiplication መደመርን ማሸነፍ ይቻላል። በ multiplication አሁን እሱ እንደመር ነው ያለው። አማራ አሁን let's times ብሎ መምጣት አለበት። ሌላው ኢትዮጵያዊ let's times ብሎ መምጣት አለበት። እና ያው የአማራው ከልጅነታችንም የፈለገ ነገር ስንማር የመጣ ነው ኢትዮጵያዊነትን። አሁን እነሱ የሚመቱን በምንድን ነው? ቦታ ባለመስጠት ነው። አጀንዳ ለአማራው በመስጠት ኢትዮጵያ የሚለው ኃይል አማራ ስለሆነ መጀመሪያ እነሱ ሞጋሳቸውን መጨረስ አለባቸው። ሞጋሳቸውን ለመጨረስ የሚያደርጉት ምንድነው? አጀንዳ ለአንተ ያቀብለዋል። አሁን አዲስ አበባ ላይ ስትመጣ አንዳንድ ጊዜ ልብ ያባውን ብቅል ያወጣዋል፣ ሆድ ያባውን ብቅል ያወጣዋል ይላል።
ሆድ ያባውን ልብ ብቅል ያወጣዋል። ያ
ያው በልብ እናስቀምጠው። ምክንያቱም ነገር የምንይዘው ልባችን ውስጥ ነው በብዛት እኔ እንደማስበው። ልብ ያለው ሰው የሚናገረውን ያስባል። ልቡ ስትሸነፍ ሚስጥሩን ያወጣል። ልብ አላለም የሚናገረውን። ስለዚህ እዛ ጋር በሚስጥር ይሰሩ የነበሩትን፣ በውስጥ ይሰሩ የነበሩትን ሳያስበው በስሜት ነው ያወጣው። እዛ ጋር ነፍጠኛን ሰበር ነው ብሎ ሲል ምንድነው ሰበር ነው ሊያስብሎ የቻለው? እዛ ጋ ያለው ግርግር ነው። ልብ ሰጠው። በቃ ከተማዋን ተቆጣጥረናል። ምክንያቱም የሌላውም አንገት መድፋት ማለት ነው፣ የኛ አንገት መድፋት። ስለዚህ ይሄ የመደመር መንገድ times እኛ expect ያደረግነው እንደ times ነበረ። ለምን detail አልገባን። Times ከሆነ one times one is what?
The same thing.
Times four ነው የሚሆነው። ምክንያቱም ሁለቱንም ተሸክሞ ነው የሚሄደው፣ አይቀንስም። የፈለገ የኦሮሞ ባህል እዚህ ጋር አምጥተህ የአማራ ባህል አምጥተህ 10,000 አማራ ብታስቀምጥና ideology ያቸው የኢትዮጵያ ከሆነ ኢትዮጵያ ነን ብለው ከተባዙ double ነው የሚሆኑት። ግን በመደመር ስትመጣ ግን መቀነስ ነው የሚሆኑት። ስለዚህ ኢትዮጵያኖች በማባዛት መሄድ አለብን፣ ራሳችንን ማብዛት። በዛ መልኩ ነው የማየው እና calculation ኑን ያስቀመጥኩት በዛ ነው። Negative O plus A is equal to positive A is equal to O negative O በሚል ነው የመጣሁት።
በጣም አሪፍ። የሚገርመው እኔም እንደገባኝ በአሁኑ ሰዓት ምንድን ነው እንዳልከው ትልልቅ ብሔረሰቦች ጋር ልቀላቀል ካለ ኦሮሞ የሚዋጥበት መንገድ ስላለው ያቺን መንገድ እንዳጠፋበት መጀመሪያ ትንንሽ በቁጥር ትንሽ የሆኑትን ብሔረሰቦች አቅፎ ይዞ ከዋጠ በኋላ ለመምጣት ነው ጥረት እየተደረገ ያለው። ይሄ ደግሞ ምንድን ነው? ኢትዮጵያዊነትን የማክሰም፣ ኢትዮጵያዊነትን የማጥፋት ስራዎች፣ አጀንዳዎች እየሰጡ እንደሆነ በደንብ ነው ያብራራኸውና ላመሰግንህም ነው የምፈልገው። ለምን ብዙ ሰው why ብሎ የሚጠይቀው አለ፣ መፍትሄው ግን የለም። የሚሰሩት ስራዎች ሌሎቹን አሁን ለምሳሌ ዛሬ ስለ ትግራዮች እሬቻን አብሮ picture የተነሱት አለ እና ሳቄ እየመጣ ነው ገባ። ለምን ትላንትና ታከለ ኡማ ሚሊኒየም አዳራሽ ላይ ተገኝቶ እንትንና አክብሯል። ማን ነው ስሙ? አሸንዳን አክብሯል። ስለዚህ አሁን ደግሞ this is the time እኛም reverse ኡን የመመለስ ነው እና ይሄን ነገር ደግሞ እኛ እናክብርላቸው እንወዳቸዋለን አይነት የማለት የፉገራ ፖለቲካቸው ነው የሚያሳፍረው የሚያሳዝነው።
ይሄን ነገር አንተ እንዴት ነው የምታየው? ይሄ ነገር እውነተኛ ነው ወይስ የፖለቲካ ጥቅም ነው ወይስ ለምን እያመቻቹ ነው የሚለውን ነው ማወቅ የምፈልገው።
Okay፣ እኔ ልንገርህ፣ እኔ የኔን እይታ ማለት ነው። የትግራይ ፖለቲከኞች ተሸውደዋል። እዚህ ላይ ሁል ጊዜ ዛሬን ነው የሚያዩት። You see፣ መጀመሪያም ላይ ስልጣን ላይ ሆነው ለዚህ ሁሉ ችግር የተዳረጉበት ምክንያት ዛሬን እንጂ ነገን አለማየት ነው። ነገ ምን ይመጣል የሚለውን አይደለም የሚያዩት፣ ዛሬ ነው። ዛሬ ከዚች ጉድጓድ ውስጥ እንዴት ልውጣ ነው አላማቸውም ስራቸውም። አሁን ጨንቋቸዋል ከአማራው ጋር ባለው ችግር። ስለዚህ ከኦሮሞ ጋር ብንለጠፍ ዛሬን እናልፋለን እንጂ ነገ አይደለም። አሁን ነገን ካየ ግን እነዚህ ሰዎች በአደባባይ ኩሽ እያሉ ነው ያሉት፣ ወደዱም ጠሉ። ትግራይ ደግሞ same ነው። ኦሮሞ እንዲደግፉት እሺ ይላቸዋል። ነገ ነግበኔ ነው። አማራን ከጨረሱ ትግሬን የማይጨርሱበት ምክንያት የላቸውም። ስለዚህ የትግራይ ፖለቲከኞች ሁል ጊዜ የዛሬን ኑሮ ነው የሚያዩት እንጂ የነገን አይደለም። ለዛ ነው ስህተት ውስጥ የገቡት። ወልቃይትና ራያን ሲወስዱ የዛን ወቅት ጉልበት ስላላቸው የዛን እንጂ ዛሬ እንደዚህ አይነት አመፅ ያመጣል ብለው አለማሰባቸው ነው። አማራው ላይ ፖለቲካ ሲሰሩ ነገን አላዩትም። ለምን? አማራውም ሰው ነው። ነገ መሮጥ ብሎ እንደሚነሳ ነገን ማየት አልቻሉም። ቢችሉ ኖሮ 100 ዓመት አይደለም 1000 ዓመት ሊገዙ ይችሉ ነበር። ሁል ጊዜ የሚያዩት ዛሬን ነው። አሁንም ከገቡበት አጣብቂኝ እንዴት እንወጣለን? አሁን ባለፈው የጻፍኩት ነገር አለ። ወተቱ ሲናጥ በኦሮ አማራ አሬራውን ይዞ ሽመልስ አቅራራ ይላል። ገብቶሃል?
Yeah፣ ገባኝ።
አሁን አማራ እነሱን ለመናጥ የተደረገ ነገር ነው። አሬራው ሲወጣ ሽመልስ ብቻውን ነው የወሰደው። አሁን አሬራው ላይ ለመለጠፍ ደግሞ እነዚህኛዎቹ እየሄዱ ነው ያሉት። ችግር የለውም። አሬራ የምትበላው በሚጥሚጣ ነው። ስለዚህ መቃጠያ ነው የሚሆኑት እንጂ ሌላ ጥቅም የለውም። ገብቶሃል?
አዎ ገብቶኛል። No, definition ኑ አስቆኝ ነው ማለት it make a lot of sense, at the same time it is funny እና ለዛም ነው የገረመኝ እና ትክክለኛ አካሄድ ነው። እነሱ opportunist ኦች የምላቸው ሰዎችም አሉ በፖለቲካው። የትግራይ በጣም opportunist ኦች ናቸው። የትግራይ ፖለቲከኞች ጎበዞች ናቸው ማለት በተንኮል፣ በ positive ላይ አይደለም፣ በተንኮል positive ናቸው። አሁን ለምሳሌ ቅማንት ላይ በጣም የተቆረቆሩ፣ በጣም ለአማራው ለቅማንት ያዘኑ መስለው ነው የሚጫወቱት ጨዋታው በጣም አድርገው። እዚህ ጋር ግን ከሰው አልፎ በግና ፍየል ያስራል ትግራይ ውስጥ።
I know.
Think about it መኩዬ፣ ከሰው አልፎ የአረና ስለሆኑ ብቻ ከብቶቻቸውን ሁላ ያሰሩ ሰዎች ናቸው። ከብትን እያሰርክ ስለ ሰው መብት እከራከራለሁ ካልከኝ we got a problem ማለት ነው። እና የፖለቲካ አጠቃቀማቸው በጣም ለየት ይላል። የተንኮል ስለሆነ እውነታን ለመቀበል ከትግራይ ህዝብ አልፈለጉም። የትግራይ ህዝብ እውነቴን ነው የምልህ፣ አብይ አውቆ አስገፍቶ አንድ ላይ ወደ ወያኔ እንዲመጡ አረገ እንጂ መጀመሪያ አመጣጡ የመደመር እንትኑን በ positively ነበር ያዩት። ሁሉም matter of fact ሁሉም ኢትዮጵያዊ ቀስ እያሉ ሁሉንም መግፋት ጀመሩ።
እኛ ሁሉ
ገባ? እያንዳንዱ አሁን officially እኛንን ሰብረን የገባ ነው የማለት ነገር ሁላ መጣ። ትላንትና በ4 ኪሎ መሄድ እፈራለሁ ያለው ሽመልስ አብዲሳ ዛሬ ሰብረናቸዋል እያለ መንገድ ጀመረ። አስበው፣ ትላንት ፈርተህ ነበር፣ ዛሬ ምን መጣ?
ልክ ነህ።
ስልጣን ሲመጣ የምትናገራቸው ንግግሮች ለምንድን ነው የትዕቢት የተሞላው እነሱ ጋር? አብይም መሞት መሸነፍ ሰው ነው ሲል ቆይቶ እኔም ብትነካ 100,000 ሰው ትታረዳለህ እያለ ነው በአሁን ሰዓት። መሞት መሸነፍ ነው፣ እኔ ስሞት ኢትዮጵያዊ ስኖር ኢትዮጵያዊ ገለመሌ እያለ ሲሰብከን ቆይቶ ዛሬ ደግሞ እኔን ትነካና ይህ ነው 100,000 አርድልሃለሁ ይልሃል። እኔን ትነካና እስክንድር ትናገረኝና ጦርነት እንገባለን ይልሃል። የራሱን ሰው ደግሞ በደንብ እሹሩሩ እያለ ያስቀምጥልሃል። እነ ጀዋርን የመሰለ ማለት ነው። ስለዚህ ይሄን ነገር የኢትዮጵያ ሕዝብ እንዲገባው ሽመልስ አብዲሳ መናገር ነበረበት ወይ? ከዛ በፊትስ በሚሰራው ስራ በሚፈናቀለው ሕዝብ፣ አሁን ለምሳሌ ኦሮሚያ ላይ ወደ 4 ሚሊየን ሕዝብ ተፈናቅለዋል። ያንን መጮህ ሲገባው ስለ ቅማንት ብሎ OMN ላይ ይሰብክልሃል። What? ለምን? ስለዚህ አጀንዳ የሚሰጠው ቅድም እንዳልከው ሆን ተብሎ target የተደረገው ቅድም ብለዋል። ትልቅ ማህበረሰብ ስለሆነ አማራ ከኦሮሞ ቀጥሎ አማራ ነው የሚባለው እስከሚባለው ድረስ፣ fact ኡ ግን ወደፊት ይወጣል። ስለሚዋጥ ስለሚያውቅ ለአማራ አጀንዳ እየሰጡ ምን ማድረግ ነው? በዚህ ጉዳይ ላይ መስራት ነው የያዙት። ህወሓትም የኦሮሞም በሙሉ ድርጅት። ስለዚህ እነዚህ ነገሮች አማራ እንዴት ነው focus ማድረግ ያለበት? ወይም አማራ ሌሎቹን ህዝቦች ካየ የደቡብን ህዝብ ክፉ የሚናገር ሰው አይደለም። የሱማሌን ህዝብ ክፉ የሚናገር አይደለም። ሌሎቹም በሙሉ even የኦሮሞንም የትግራዩንም ህዝብ በክፋት የሚያይ አይደለም። ፖለቲከኞቹ ናቸው ብሎ አጥሮ አስቀምጧል። ማን እንደሆነ even በአማራ ውስጥ አዴፓው ስህተት የሚፈጥሩትን no እነዚህ ስህተተኞች ናቸው እንዳትከተሉ እያለ የአማራው ህዝብ በፊት ለፊት ይችን ነገር ያስቀምጣል። ሁሉንም የማየት ችሎታ አለው። ለማጋነን ሳይሆን እውነታውን ነው የምናገረው። የሌሎቹ እንደዚህ የማየት ችሎታ ለምንድን ነው የተሳናቸው? አብዛኛዎቹ የእነሱ ፖለቲካዎች። እሱን ነው ማወቅ የምፈልገው። ያችን ፎርሙላ እንድትፈልግልኝ ነው የምፈልገው አባቴ።
Okay፣ መጀመሪያ ከቅማንት እንጀምር። ይኸውልህ አሁን በአደባባይ የሚታይ ነገር አለ። ምንድን ነው? የቅማንት ህዝብ በእኔ አመለካከት በእኔም ካጠናው ጥናት ቅማንት ዘር አይደለም። ቅማንት የአማራ ተብሎ የሚጠራው አብዛኛው ህዝብ የአገው ህዝብ ነው። አብዛኛው
አገው dynasty
በሙሉ አገው። አማራ የሚለው ተብሎ የሚጠራው እያንዳንዱ ደሙ የሚመዘዘው ከአገው ጋር ነው። ቅማንትም እዛ ውስጥ ነው። ምን ተፈጠረ መሰለ? በአጼ ምኒልክ the first ጊዜ ታቦቱን ይዞ ሲመጣ ያንን የሙሴን ህግጋት ማስተማር ሲጀምሩ የተወሰኑ የአማራ ህዝብ ምን አለ? እኛ ከኖህ አንነጠልም፣ ኖህ አባታችን የሰጠንን ሃይማኖት አንለቅም ብለው እምቢ ስላሉ የቅም አያቶቻችንን ሃይማኖት የሚከተሉ በማለት ቅማንት የሚል ስም መጣላቸው።
Wow, I didn't know that. I'm not gonna lie.
Yeah, እና
ድገመው። ይሄ ነገር ብዙ ሰው እንዳያልፍ ስለምፈልግ ደግመህ ተናገረው። ይሄን ጉዳይ አላውቀውም። I'm not gonna lie.
ልድገመው።
Okay.
አጼ ምኒልክ the first የሙሴን ጽላት ይዞ የሙሴን ህግጋት ይዞ በመጣ ጊዜ ከዛ በፊት ኖህ ነው። ኖህ የተቀበረውም የሞተውም ኢትዮጵያ ውስጥ ነው። እስካሁን ድረስ አሁን ቅማንት የሚባለው area ላይ ብትሄድ የሙሴ የኖህ ባለቤት ስም መቃብሯ እስካሁን አለ። ቅማንቶችን ብትጠይቃቸው ይሰጡሃል፣ ያሳዩሃል። So የኢትዮጵያ ህዝብ የሚከተለው የኖህን ህግ ነበር። አሁን አዲስ ኪዳን እንደመጣው አሁን በየቦታው እንደሚባለው አዲስ ኪዳን፣ ብሉይ ኪዳን፣ የዛን ጊዜ የሙሴ ህግ መጣ ኢትዮጵያ ውስጥ። ማን ይዞ መጣ? አጼ ምኒልክ the first ይዞ መጣ። የዛ ጊዜ አንቀበልም ብለው አመፁ የተወሰኑ ጎንደር አካባቢ ሰዎች። በዚህ ጊዜ ኃይል አልተጠቀሙም። አይ ተዋቸው፣ የቅድመ አያቶቻችንን ሃይማኖት የሚከተሉ በማለት ሲጠሯቸው ቅማንት ብለው ጠሯቸው ማለት ነው። ስለዚህ ዘራቸው፣ ደማቸው፣ ሁሉ ነገራቸው አንድ ነው። ኢትዮጵያ ውስጥ ብዙ አይነት ቋንቋ አለ። በየጊዜው ምን መሰለ፣ አሁን ከጎንደር ወስደ ጎንደር ላይ ያለ ህዝብ ወሎ ላይ ያለውን ህዝብ በየቀኑ መገናኘት አይችልም። ቋንቋ ይቀያየራል። ምክንያቱም ተሰብስበህ አንድ ቦታ ስትሆን ቋንቋ ትፈጥራለህ።
True.
ደምና ስጋህን ይለየዋል ማለት አይደለም። ደምና ስጋቸው አንድ ነው። ቋንቋ በየጊዜው ይወለዳል፣ ይፈጠራል፣ ይስፋፋል። Easy በሆነ ቁጥር ተቀባይነት እያገኘ ይሄዳል። ስለዚህ ቅም አያት በሚለው ነው ቅማንት ያለው የመጣው። So አሁን ምንድን ነው፣ መጀመሪያ ኢትዮጵያን የብሔር ብሔረሰብ ብሎ ወያኔ ሲሰራት ወያኔ አማራን ጠንቅቆ ያውቀዋል። ጠንቅቆ ከማናቸውም በላይ፣ ምክንያቱም ለዘመናት አብረው የኖሩ ህዝቦች ናቸው። ከአባቶቻቸውም ያውቁታል። ስለዚህ አማራ ነገ እንደሚነሳባቸው ያውቃል። አማራን ሁል ጊዜ ትምክተኛ የሚሉ ለዛ ነው። ትምክተኛ የሚለው ነገር እምቢ የሚል፣ ያለ ምክንያት የማይቀበል ማለት ነው። ሌላ ትርጉም የለውም። ለዛ ነው ትምክተኛ የሚሉ። እነሱ የፈለጉትን ቢጭኑበት ነገ ለምን ብሎ እንደሚነሳ ስለሚያውቁ አጀንዳ መፍጠር ነበረባቸው። አማራ ክልል ብለው ክልል ሲመሰርቱልህ የተለያየ አጀንዳ እዛ ውስጥ ቀብሮልሃል። አገው፣ ሽናሻ ምናምን ማአት ነገር ብሎ ማለት ነው። አሁን ቁጭ ብለህ ስታይ ክልሎችን እስቲ የትኛው ነው የአማራ ልዩ ዞን ሰጥቶ የሚያስተዳድር ክልል?
ያ እሱንም ነው እኔ ተናግሬ ያለው። እሱን ጉዳይ የምንግባባበት ጉዳይ ነው። ልክ ነህ።
አንድም ቦታ የለም። ለምን አማራው ክልል ላይ ተደረገ? ለወደፊት ፈንጂ ነው። ሰው በልዩነቱ አሁን እነዚህ ሰዎች ራያ ወልቃይት ጥያቄ ስላቀረበ አማራው የሚደግፍ አማራውን ወደዚህ እንዳይመለከት እሱን busy ማድረግ አለብን በማለት ቅማንቶችን በማምጣት በማሰልጠን እየገቡ እንዲረብሹ። እዚህ ላይ መናገር የምፈልገው አንድ ነገር አለ። አሁን ጌታቸው ረዳ የተናገረው ነገር ባለፈው በቢቢሲ ነው በምናምን ላይ Voice of America ይሁን በሽፍታ ይሄን ያህል ከተናጡ እኛ ብንገጥማቸው ምን ሊሆኑ ነው አለ። እንግዲህ ይሄ ለማይገባው ሰው ወያኔ ጠንካራ ነች የሚል ነገር ነው። መጀመሪያ እነዚህ ሽፍታ ብሎ እሱ የጠራቸው ወያኔ ማአት ብር አፍስሶ ያለውን እውቀት ሁሉ ሰጥቶ አሰልጥኖ ለሱ ወታደር የሚያደርገውን ያህል ችሎታ አስይዞ ነው የላካቸው። ከሱ ወታደሮች አይተናነሱ። መጀመሪያው መታመን ያለበት ያ ነው። ሁለተኛ guerrilla እንጂ ፊት ለፊት አይደለም fight ያደረጉት።
Of course.
ማንም ሰው እንኳን መተኮስ የሚችል ሰው አይደለም። መተኮስ የማይችል ሰው ተደብቆ አንተን ሊገል ይችላል። እና ያ አሸነፍክና እንትን አልክ ማለት አይደለም። አንድ ነገር ግን ለትግራይ ህዝብ የምነግረው ነገር አንድ ነገር አለ። የሽፍታ ውጊያና ወታደር ለወታደር ውጊያና ከህዝብ ጋር መዋጋት ይለያያሉ። አማራ ብለህ ለመውጋት ስትመጣ ከህፃን እስከ ሽማግሌ አማራ ነው የሚገጥም። ቦምብ አያቆመውም፣ ሚሳይል አያቆመውም፣ ምንም ነገር አያቆመውም። እንዲያውቅ የምፈልገው 60 ሚሊዮን አማራ ክላሽ ይዞ እንደሚመጣበት ነው። የሱ ሚሳይል የሱ ቦምብ ኒክሮል ቦምብ ቢያመጣ እንደማያቆመው ነግረዋለሁ። ምክንያቱም አሜሪካ ኒክሮል ቦምብ ጃፓን ላይ ጥላ ጃፓንን አልጨረሰችም። አማራ ላይ የሚጥሉት አንድ ጥይት፣ በአማራ ስም የሚጥሉት አንድ ጥይት ቂም ከማትረፍ ውጪ ለነሱ ነፃነት አይሰጣቸውም። በጸብ በእነዚህ በጥቂት ሰዎች ፉከራ ገና ለገና ጀት ይዘናል፣ መድፍ ይዘናል። እኔ አንድ ነገር እነግራቸዋለሁ። ብዙ ውጊያዎችን አይተናል። የፈለገ ቢመጣ አንድ ሚሳኤል ሊያጠፋ የሚችለው የተወሰነ ቦታ ነው። የአማራ ህዝብ ሆ ብሎ ከመጣ ሚሳኤል አይጠቅምም፣ ምንም መሳሪያ አይጠቅምም። የሚጠቅም ክላሽና ጩቤ ብቻ ነው። እጅ በእጅ ነው የምትሆነው። አንዴ ሰብሮ ከገባ የፈለገ ቢመጣ እዛ ህዝብ ላይ የምትወረውረው ነገር የራስንም ህዝብ ስለሚያጠፋ ማለት ነው ይከሽፋል። ስለዚህ ይሄ አጉል ፉከራ መቆም አለበት የሚል እምነት አለኝ። እና ዋናው ምንድነው ቅማንትን እያሰለጠኑ እየላኩ የሚያስረብሹበት ምክንያት አማራውን busy ማድረግና የነሱ ጋር ያለው ነገር በአማራ እንዳይደገፍ፣ ራያ ወልቃይት ጥያቄ በአማራ እንዳይደገፍ አማራውን busy ማድረግ ነው። So አሁን መፍትሄ የሚለው ላይ ስንሄድ አዴፓ ማድረግ ያለበት ትልቅ point ምንድን ነው? እኔ ራያ ላይ ልዩ ዞን ሳይሰጥ፣ ወልቃይት ላይ ልዩ ዞን ሳይሰጥ፣ እያንዳንዱ ኦሮሚያ ውስጥ ከ16 ሚሊዮን ያላነሰ አማራ ልዩ ዞን ሳይሰጥ እኔ ልዩ ዞን ልሰጥ አልችልም ብሎ በሙሉ ልዩ ዞን መዝጋት አለበት። ይሄ ውሳኔ ነው፣ የኔ ሀሳብ ነው።
በትክክል
የዛን ጊዜ ነው ሁሉ ነገር የሚቆመው፣ የወልቃይትም ረብሻ የሚቆመው። ልዩ ዞኑን ስነጥቀው አጣዬ እንትን ከሚሴ ላይ ያለው የኦሮሞ ልዩ ዞን ውስጥ ያሉ ኦሮሞዎች ከኦሮሚያ ውስጥ ካሉ አማራዎች በብዛት እምንትም አይደሉም። ስለዚህ እዚህ ጋር መስጠት አይገባኝም፣ ስጥ መጀመሪያ ከዛ እኔም እሰጣለሁ ብሎ አጀንዳ መቅረጽ መቻል አለበት። አጀንዳ መቀበል ማቆም አለበት። ከህዝቡ ጋር ተንበርክኮ ከህዝቡ ጎን ከዚህ በኋላ ላጠፋሁት ይቅር በሉኝ ብሎ ለህዝቡ እንደሚሰራ ተንበርክኮ ይቅርታ ጠይቆ ከህዝቡ ጋር መስራት አለበት። ያ ነው መፍትሄው። አለበለዛ ለአዴፓ የመጣው ጥይት ሌላውንም ይበላል። አማራ የመጣው ጥይት አዴፓንም ይበላል።
በጣም ጥሩ። ሌላ መጠየቅ የምፈልገው ምንድን ነው እንግዲህ የአዲስ አበባን ጉዳይ I don't know ለምን ችላ እንደተባለ እስከ ዛሬ በአንድ እንትን ካርታቸውን እያየን እያንዳንዱ አሁን ራሱ ጭኮ ሲሰሩ ጭኮ ላይ አዲስ አበባንና ወሎን ጨምረው ነው የሰሩት። ታስታውስ እንደሆነ technically አዲስ አበባ የኦሮሞ ናት እያልኩ ስናገር ነበረ። If you remember, word by word ነው። Technically ካርታቸው ላይ ከተዋታል። እያንዳንዱ የኦሮሚያ ልጅ አምንበታለሁ ወይም ደግሞ በኦሮሞ ፖለቲካ ያለ ሰው አምንበታለሁ ያለው ካርታ ያንን ነው። ያንን ካርታ እያየ የአዲስ አበባ ልጅ ምንም አልተናገረም። ወይም ደግሞ ኢትዮጵያዊ የተባለ ማንም አንጋፋ የተባሉትም ኢትዮጵያውያንን ጠይቃቸው አልተናገሩም በዚህ ጉዳይ ላይ። ይሄ ነገር እንደ issue ካልወሰድከውና ካልተናገርክ ማንም የመሰለውን ካርታ ሰርቶ የኔ ነው ብሎ ሲያስቀምጥልህ የማትቃወም ከሆነ ነገ መጥተው አለመውሰዳቸው ምንድን ነው guarantee ው? ስለ አዲስ አበባ ማን ምንድን ነው guarantee ው? እሱን ነገርስ እንዴት ነው የምታየው? እኔ ራሴ የሄድኩበት መንገድ አለ። አንተ ደግሞ የምትሄድበትና የምታብራራውን ማየት እፈልጋለሁ በዚህ ጉዳይ።
Okay፣ እዚህ ጋር አንድ ነገር አለ ብዙዎቻችን የምንሸወድበት ማለት ነው። ግን አሁን ግልጽ ወጥቷል። ምንድን ነው መጀመሪያ የሚባለው? ይሄ የኦነግና የጀዋር አባባል ነው። መቼም never exist ነው የሚሉት እያሉ ወደኋላ የሸሹ ሰዎች አሉ። ዛሬስ ኦዴፓ ከቆጮ ላይ እየባረከ ካርታውን እያየ ያስነሳበት መንገድ የለም።
በትክክል
ስለዚህ የአዴፓ አቋም ነው ማለት ነው።
ኦዴፓ ነው።
የአዴፓ አቋም ነው ማለት ነው።
የኦዴፓ።
እንግዲህ የኦዴፓ፣ I'm sorry፣ የኦዴፓ አቋም ነው። ምክንያቱም በቆጮ መልክ ተሰርቶለት ነው የመጣው። ከዚህ በፊት ጀዋር ነው ያደረገው እያሉ ነበር።
በጭኮ ጭኮ።
በጭኮ yeah።
ጭኮ ቆጮ የጉራጌ ነው ብዬ ነው።
አዎ፣ በጭኮ እየሰሩ ነው የመጡት። እንግዲህ ዛሬ በዚህ ከመጡ እነዚህ ሰዎች ሄዶ የባረከው የኦዲፒ የኦሮሚያ ክልል ፕሬዚዳንት ነው። አሁን የኦዲፒ አቋም ምን እንደሆነ ግልጽ ነው ማለት ነው።
There you go.
ከዚህ ውጪ አይ አብይ እኮ አያውቅም የሚለኝ ሰው ካለ ራሱን እያታለለ የሚኖር ሰው ነው ማለት ነው።
Thank you. እግዚአብሔር ይስጥህ።
ራሱን እያታለለ በፍርሃት የሚኖር ሰው እንጂ እነሱ ወሎን አይደለም የሚቀጥለው በአገው ስም በኩሽ ስም ጎጃምን ነው የሚጠይቁት።
ተስተዋወንን ነው።
የእነሱ ነገር አይቆምም፣ ይቀጥላል። ግን ቅድም እንዳልኩት በ calculation ኑ መሰረት ትንሽ ትንሽ ነው እየበሉ መሄድ የሚፈልጉት።
True.
በአንዴ ከመጡ ራሳቸው ስለሚበሉ።
ግን no, በአካሄዳቸው እኮ በጣም ተጣድፈዋል። If you think about it ትንሽ ትንሽ አይደለም፣ እየገመሱ እየወሰዱ ነው ያሉት።
No ማለት
If you think about it.
አዲስ አበባና ወሎን ሲወስዱ ትንሹን የአማራን ወሰዱ ማለት ነው።
True.
ቀጥሎ ደግሞ ጎጃም ላይ ሲመጡ ትንሹን ወሰዱ። ከዛ ጎንደር ላይ ይመጣልሃል። ያንን ነው ትንሽ ትንሽ ያልኩ እንጂ እነሱማ በአንድ አመት የፈሪዱላ እኮ እንደዛ ነው።
በጣም ጥሩ።
አያውቁበትም። Anyway አሁን የአዲስ አበባ ህዝብ ስናገር የነበረው ነገር አለ። አንድ ነገር አለ። የፈለገ ሰራዊት ያደራጁ 50,000 ወታደር ቢያመጣ ነው አዲስ አበባ ላይ ቢያፈስ በእያንዳንዱ መንገድ ላይ ግፋ ቢል 10 ወታደር ደግሞ አምስት አምስት እያደረገ እያራራቀ ነው የሚያስቀምጠው። ሁሉም የአዲስ አበባ ህዝብ ሲወጣ የመጀመሪያውን የሚል ጥያቄ ማቅረብ አለበት። በቃ እኔ መጀመሪያ እምቢተኛ መሆን አለብኝ። እምቢተኛ ካልሆን ተጠቂ ነህ። ምክንያቱም የመጀመሪያው ሰው መጥቶ ባንዲራ ፍታ ሲል አንድ ፖሊስ አልፈታም ብለህ ስትናገረው አንተን ማሰር አለበት። አንተን ለማሰር ሂድ ፖሊስ ጣቢያ ግባ ብሎክ አትሄድለትም፣ ያውቀዋል። አንተን አጅቦ መሄድ አለበት። አንተን አጅቦ ለመሄድ ሁለት ወይ ሶስት መሆን አለባቸው። ስለዚህ አንተ አንዱ በጣም ባንዲራ ብለህ ወደ እስር ቤት walk በምታደርግበት ጊዜ በሶስት ፖሊስ ታጅበህ ስትሄድ እዛ ጋር ሁለት ፖሊስ ነው የሚቀረው። የሚቀጥለው የሚወጣው ህዝብ
Technically እያዳከምከው ነው የምትሄደው ነው የፖሊስ ቁጥሩ።
ያዳከምካቸው መጨረሻ እነሱ ወደ ፖሊስ ጣቢያ ሰው ይዘው ሲሄዱ አንተ መስቀል አደባባይን ተቆጣጥረህ ውጤትህን ማሳየት ትችላለህ።
Good job.
ያለ ጸብ ያለ ምን ማለት ነው። ግንስ የመጀመሪያው ሰው ሲባል እሺ ካለ የሚቀጥለውም ይፈታል። ስለዚህ የአዲስ አበባ ህዝብ እኔ መጀመሪያ ታሳሪ ልሁን ብሎ መፍቀድ አለበት።
የእነሱን ሰራዊት ትጥቅ ማስፈታት ነው indirect።
Yeah, የሚገርም እኮ ስቴዲየም ላይ ያለውን ምሳሌም እዚህ ጋር ተጨማሪ እንዲሆን ፈልጌ ነው።
የግድ መሳሪያ
ስቴዲየም ላይ አንድ የቡና ወይም የሳን ጆርጅ ደጋፊ ሆ ብሎ ሲነሳ እያንዳንዱ ተነስቶ ይነሳል። እዚህ ጋርም አንድ ባንዲራ አንዱ ቲፎዞ ሆ ብሎ ከተነሳ እንዳለ መነሳት፣ ቁጭ ሲል ቁጭ ይላል። ስለዚህ አሁንም በባንዲራው እንደመጣው በሰንደቅ ዓላማ አንዱን ሊያስፈታው ሲመጣ no ካለ ሌላውም no ማለት ይጀምራል። አንዱ ከሰጠው guess what ሌላው እየሰጠ እየፈታ ይመጣል። እና ይሄ ነገርን ማቆም፣ no የማለት ነገር፣ ነፍጠኝነት መኖር አለበት፣ እምቢተኝነት መኖር አለበት የሚለውን እንድታተኩርበት ብዬ ነው። አንተ እንደ ቀልድ የምታልፋቸው ንግግሮች ጠንካራ ንግግሮች ናቸው። ስለለመድከው it's easy for you። ለአብዛኛው ኢትዮጵያዊ ግን ጠጣር ስለሆነ እንደ ቀላል እንዳታየው በደንብ define እያደረክላቸው እንድትሄድ ስለምፈልግ ነው። ስለቆየበት አንተ ጠጠር ያለ ነው፣ meaningful ነው። ለእነሱ ግን you gotta break እያልኩ ነው የሚሄደው። በመሀል የማቋርጥ ለዛ ነው፣ ይቅርታና ትክክለኛ መንገድ ነው።
ጥሩ አድርገሃል። እና እያንዳንዳችን መዘጋጀት ያለብን የመጀመሪያ ይሁን ነው። ምንም አትሆንም። እኔ አንድ ነገር ልንገራችሁ። ወደ 7 ሚሊዮን ይገመታል የአዲስ አበባ ህዝብ።
በትክክል።
ያ ህዝብ ያንን ሁሉ ማሰሪያ እስር ቤትም የላቸው። አንድ ከሆንክ አንድ ነህ፣ አከተመ። ከበደን ሲይዘው ያዘው ስትል አንተንም መያዝ አለበት። ቦታ የለውም። አንተን ለማስደንገጥ የተወሰነ ቢያደርግ ነው። አይተኩስም። የዲፕሎማት መሬት ናት። ወደ ሰማይ ሊተኩስ ይችላል ወይ አንድ ሰው ሊገል ይችላል። ግን አንድ ሰው ቢሞት አብይ ፖለቲካ የሚሞተው ጊዜው ነው እንጂ ፖለቲካውን እየገደለ ነው የሚሄደው። የሱ ተቀባይነት እየሞተ ነው የሚሄደው። ስለዚህ ሞትን መፍራት የለብንም። መጀመሪያ አባቶቻችን ይህንን አገር ሲያስረክቡን ያኔ እኮ አጼ ምኒልክ ተነስተው ኑ አገራችን defend እናድርግ ሲሉ አያገባኝም ብሎ፣ እኔ ሚስት አለኝ ልጅ አለኝ ብሎ አያገባኝም ብሎ ቢቀመጥ ኖሮ አጼ ምኒልክ ላያሸንፉ ይችላሉ።
ዛሬ እነ ካርሎስ ነበር ስማችን።
ዛሬ ሮቤርቶ ካርሎስ አንገቱ ላይ ሰንሰለት እየታሰረ የት ነበር የሚሆነው? በየእርሻ ውስጥ ለነጭ ያርስ ነበር። እንኳን ኦሮሞ ሊሆን እንኳን ኦሮመኛ ሊፎክርበት ኦሮመኛ የሚለው ቃል ሁሉ ይጠፋ ነበር።
ያ 4 ኪሎ ሲገባ መፎከር ያውቃል አብዛኛው። በጣም የሚያሳዝን ነገር ህወሓትም ስትፎክር የቆየችው 4 ኪሎ ስትገባ ነው። ካሁን በኋላ ስራዋ ሲበላባት ልምምጥ ነው የያዘችው። መታ ስትልመጠመጥ ነው የምናየው። ገባ? እነዚህም ሰም ደግሞ ትላንትና እንደዚህ እየተባለ ስንጥር ያልያዘ ሰው ዛሬ መጥቶ ያዙኝ ልቀቁኝ ሲል ስታይ ትላንትን እንዴት ነው የምትረሳው? ትላንትን እንዴት ልትረሳ ትችላለህ? ማንነትን ስትረሳ guess what የምትደርስበት ቦታ ይጠፋሃል። አስረግጬ ነው የምነግርህ። ትላንት ህወሓት ስለረሳች ነው ዛሬ ዋጋዋን የምትከፍለው። ዛሬ መንገድ ተዘግቶባት ደም እንባ የምታለቅሰው ትላንትን ስለረሳች። የአማራ ህዝብ ደርግን እንደጠላ አታውቅም። የኦሮሞ እያንዳንዱ ኢትዮጵያዊ አብሮ ታግሎ እንደጣለው አያውቅም። ይሄን ነገር ባለማወቋ ነው ዛሬ ደግሞ ኦሮሞ ብቻ ነኝ ብሎ በፖለቲካው ያሉትን ነው፣ ህዝቡን አይደለም የሚደነፉት ድንፋታ። ትላንትና እኮ ዳዊት ኢብሳ አንድ ጥይት አልተኮሰም። ትላንት ጀዋር መሐመድ በ plane ተቆርጦለት ነው የገባው። የትኛውን ተኩስ ነው የምታወራኝ? እንደ ጀግና ሰበርኩት፣ ፈለጥኩት፣ እንደዚህ ያደረግኩት እያልክ ስትደነፋ ዶሴ ሲገለጽ ሲታይ በቦታ የለህም። የአባዱላ ገመዳ ዘበኛ የነበርክ አብይ፣ ለማ መገርሳ ዛሬ ስትደነፉ ስናይ ማንነታችሁን እንዴት ነው ቶሎ የምትረሱት? እናንተ ምንነታችሁን ለምንድን ነው የምትረሱት? የታገለው የኢትዮጵያ ህዝብ 27 ዓመት የኢህአዴግ የሚባለው እንዲጠፋ ነው። አብይ ግን እድሜ እየጨመረ ነው ለኢህአዴግ፣ እድሜ እየቀጠለለት ነው። ይችን የኢህአዴግ ወገቡን ሰብሮ የኢትዮጵያ ህዝብ ኢህአዴግ ከሚባለው እስካልተላቀቀ ድረስ መፍትሄ አይኖርም። ይሄን ነገር ነው አበክረን መናገር። በተለይ ዋናው target ኣቸው አዲስ አበባ ነው። ወሎን እንደማይችሉ ያውቃሉ። Went back ሞክረውታል። ወሎን ስላልቻሉ አሁን target ተቀይሯል። እና እነ ሽመልስ አብዲሳ አማራዎቹም እነ ዮሐንስ በኋላ ኮስተር ብለው ነግረዋል። ሂድ ወፍ ዘራሽ ሂድና እዛ ፈልግ ብሎ ነግሮታል። ላጥ ብሎ ነው የወጣው። ደንጋጦች ፈሪዎች ናቸው። የአዲስ አበባ ልጅ ግን ይሄን ነገር አላለም። ሂድ አያስፈልግም፣ ማን አባ ነው ያንተ ያደርገው ቢለው ደንግጦ ይጠፋል። ስላልተባለ ግን guess what፣ በጭኮ መልኩ ካርታ እየሰራ አዲስ አበባን እያደረገ እየቆረጠ የኦሮሚያ ክልል ምክትል ክልል ፕሬዚዳንቱ ያደርግልሃል። የአዲስ አበባ ህዝብ ይህን ጥያቄ አልጠየቀም። አለመጠየቁ ነው ካለመጠየቅ ደጃዝማችነት ይቀራል።
ይቀራል።
የአዲስ አበባ ህዝብ የራሱን ነገር የማስጠየቅ፣ በቀለ ገርባ መጥቶ በየቀኑ ሲደነፋ ስለ አዲስ አበባ ጉዳይ ምን አገባ የአዲስ አበባ ልጅ ስለ አዲስ አበባ ሲል መልስ መስጠት የማትችል ከሆነ ያኔ ነው ያከተመል። የአዲስ አበባ ህዝብ ቁጣ መነሳት አለበት፣ መቆጨት አለበት። አንተ አልኩ 3 ቀን እኮ ስራን ያስፈታቸው የአዲስ አበባ ልጆችን ለእሬቻ ተብሎ 3 days የአዲስ አበባ ልጅ ፈርቶ 3 ቀን ሙሉ ስራ መንገድ መስራት አልቻለም። ነገ እንዴት ነው ከአዲስ አበባ እንደማያስወጣ የምታውቀው? ነገ በዚሁ ከቀጠልክ ነገ ተነስ እናውጣ እኔ ልገባ ነው ካለ ይችላል። You have to wake up። ከዚህ በላይ መተንኮሳይ የለም። ስለዚህ የአዲስ አበባ ልጅ በዚህ አጋጣሚ ጥሪያችን ነገ ሊቢያ ላይ ትሸጣለህ ሮጠ ወጣ እነዚህን የፈራ ጊዜ በጊዜው የ7 ሚሊዮን ህዝብ ተቋቁሞ ካላባረረ ወይም ደግሞ ይሄን ነገራቸውን ካላቆሙ በስተቀር፣ ካላስቆመ በስተቀር፣ ካርታቸውን ካልበጫጨቀው በስተቀር ይሄ ነገር አያቆም። ቶሎ ብለው እንደ ወሎ ላይ አማራ እንዳደረገው አዲስ አበባ ላይ የማድረግ ኃላፊነት አለበት እላለሁ። የምትጨምረው ካለ በደስታ አዳምጣለሁ።
እዚህ ላይ አንተ ካልከው አንድ ነገር ብለሃል። እንዴት ነገ ትላንትን ትረሳላችሁ ነው። ይኸውልህ የኦሮሞ ፖለቲካ ላይ ስንመጣ 500 ዓመት ወደኋላ መሄድ አለብን እነሱን ትክክለኛውን ለማወቅ። ሁል ጊዜ ኢትዮጵያ ስትደክም ነው እነሱ የሚገቡት። ከዚህ በፊት post ያደረኩት ነገር ነበር። ያኔ ኢትዮጵያ የዛሬ በንጉስ ዳዊት ጊዜ ኢትዮጵያ እስከ ባህሩ ጠረፍ በሙሉ ኢትዮጵያ ነበር። የአዳልን ንጉስ ሲገለው ልጆቹ ሸሽተው የመን ነው የኖሩት እስከ ልብነ ድንግል ድረስ። ዳዊት አልፎ ልብነ ድንግል እስኪመጣ ድረስ የመን ውስጥ ነበሩ ልጆቹ። ከዛ ከየመን ነው መጥተው እንደገና በልብነ ድንግል ጊዜ እየሸረሸሩ ገብተው የያዙት። አሁን የአዳልና የአቢሲኒያ ጦርነትን ወይ ደግሞ የዛ ጊዜ አዳልና የልብነ ድንግል ጦርነትን ስታየው ተሳታፊዎች አሉ እዛ ላይ። አሁን በአዳልነት የተመዘገቡት የዛ ጊዜ ሱማሌ፣ አፋር፣ ሀረሪ እና ቱርኮች ናቸው። በዚህኛው በኩል ደግሞ አማራ፣ ትግሬና አገው ነው የሚለው ነው የሚናገረው። ሁለቱ ተዋግተው በደከሙ ጊዜ ይላል invaded ነው የሚለው። ኦሮሞ invaded አደረገ ነው የሚለው፣ ሲደክሙ ነው የሚለው። አሁንም ጊዜ ደርግና ወያኔ ተዋግተው ሻቢያ ተዋግተው ኢትዮጵያዊነት ሲደክም ሾልካ ገባች።
Wow!
ባህሪያቸው ነው። አሁን ደግሞ አማራና ትግሬ ሲፋጠጥና እዛ attention ሲወስድ በዚህ በኩል መስረግ፣ ይሄ ባህሪያቸው ነው። ይሄንን ጠንቅቀን ማወቅ አለብን። ይሄ ደግሞ ቆም አይደለም። እኛ ጠንክረን ኢትዮጵያም ሆነ አማራም ማንኛውም ህዝብ ጠንክሮ ከዚህ በኋላ ሰው በሰውነት የተከበረበት ሀገር እስካልተፈጠረ ድረስ መደራጀትና አንድ ሆኖ ተነስቶ ካላስቆመው አዲስ አበባ ላይ በአሁን ሰዓት ኦሮመኛ የሚያስተምር የተለየ ክፍያ ይከፈለዋል። Income ኡ የተለየ ነው። ኦሮሞ መሆን የበላይነት ከዚህ በላይ የለም። አንተ ኦሮመኛ ስለምትችል የተለየ ይከፈላል። ኦሮመኛ ስለምታስተምር የተለየ ይከፈላል። ግን የአዲስ አበባ ህዝብ ምንድን ነው የሚጠብቀው? ስም እኮ አይተዋል አይደለም? እኔ አንድ ነገር ወደኋላ ሂዱና ይኸው ለተመልካቾች እስቲ ወደኋላ ሂዱና በደርግ ጊዜ ካርታውን ውስጥ ፈልጉና ቡራዩ የሚባል ቦታ ካለ ለእኔ ንገሩ። ፈልጉ እስቲ። ለገጣፎ የሚባል ቦታ ካለ ደርግ ጊዜ በነበረው ካርታ ላይ ወይ ደግሞ በኃይለ ስላሴ በነበረው ካርታ ላይ የለም። ነው እየሸነሸኑ መሬቱን ስም የሰጡት።
True.
ጭራሽ ጭራሽ ፒያሳን ጣሊያን ነው ነበረ ቢርቢሪ ምናምን ብለው ስም ነበረው ብለው የሚነግሩ ማለት ነው። ድሮ እንዲህ ነበረ እያሉ የውሸት ስም እያወጡ የአዲስ አበባን ሕዝብ በማደናገር ስም መቀየር፣ አዲስ አበባ ሕዝብ ማንነት እየተቀየረ ነው። ስለዚህ በቃ ብለህ መነሳት ግድ ይላል። በቃ ማለት ግዴታ ነው።
ሌላው ደግሞ displacement አለ። አሁን ለምሳሌ በኮንዶሚኒየም ሰበብ አዲስ አበባ ላይ displace የሚያደርጉት ነገር አለ። ምንድን ነው የሚያደርጉት? የአንድ ሰፈር ሰው ይኖራል። ለምሳሌ የልደታ ልጆች ይኖራሉ፣ የፈረንሳይ ልጆች ሊኖሩ ይችላሉ። ወይም ይህ ነው የተክለ ሃይማኖት ልጆች ነው፣ ብዙ የኳስ ሜዳ ልጆችን ምን ያደርጋሉ? ቤተሰቦችን ማለት ነው አንድ ላይ በ30 ዓመት በእድርም በቁብም በማህበርም አንድ ላይ የሚኖሩ፣ ሙስሊም፣ ክርስቲያን፣ whatever አንድ ላይ የሚኖረው ምን ያደርጋል? በኮንዶሚኒየም ሰበብ ለግማሹ እዚህ ጋር ይሰጣል፣ ለግማሹ እዛ ጋር ይሰጣል። እነዚህን ሰዎች ለያዩዋቸው። ህብረታቸውን ምን አደረጉት? Displace አደረጉት፣ አጠፉት፣ disappear እንዲያደርግ አደረጉት። ይሄ የህወሓት system ነበረ። ምን በማድረግ የተጠናከረውን የአዲስ አበባን ህዝብ፣ በአንድነት በጉርብትና በምን ያደገውን ህዝብ ምን ታደርገዋለህ? ኦ ኮንዶሚኒየም አለ፣ በል እዚህ ጋር ሂድ፣ እዚህ ጋር ሂድ በማለት ምን አደረጉት? Displace አደረጉት። በዛ መሀል አሁን የሚሄደው የማያውቀው ሰው ጋር ነው። ጎረቤት የሚሆነው የማያውቀው ሰው ጋር ነው። አብሮ ያደገ ጋር አይደለም። የነበረ የአብሮ አደግነት ነገር እያከሰሙት መጡ። ይቺን ነገር ማንን ያውቃል? እንትን ያውቃል፣ ኦዲፒ ያውቃል። ይሄን ነገር ስላወቀ ይሄን ነገር ለመቀጠል ነው እያፈጠጠና እየፈጠነ የመጣበት መንገድ። የአዲስ አበባ ህዝብ የሚገናኝበትን አንድ የሆነበትን መንገድ displace በማድረግ ጎረቤትን አታውቀውም። በአሁን ሰዓት በር ተዘጋግቶ ነው የሚዋለው። በፊት በእኔም በአንተም ጊዜ አዲስ አበባም ሆነ ሀረርም ሆነ ድሬዳዋም ሆነ ናዝሬት ብትሄድ ተጫውተ አብረ ጠጥተ አብረ በልተ እድር ከፍለ ማህበር ኖሮ ምናምን የምትኖረው ኑሮ በአሁን ሰዓት የለም። On purpose የተደረገ ነው አዲስ አበባ። ስለዚህ አንድ እንሁን ለማለት እንዳይመች አድርገው ይሄን ነገር ሰርተውታል። ይሄ ነገር ላይ ደግሞ የአዲስ አበባ ህዝብ አሁን ጎረቤት ሲኖር የማወቅ፣ የመግባባት፣ የአንድ ሆኖ የመኖር፣ የነበረህን ማንነት አብሮ የማድረግ ኃላፊነት አለብን። ያንን ነገር መልሰህ እስካላመጣው ድረስ guess what፣ እነዚህ ሰርጎ ገቦች ይገቡና displace ያደርጉሃል። Displacement በጌዶ ህዝብ አድርገዋል፣ በአማራው ህዝብ አድርገዋል፣ በትግራይ ልጆች አድርገዋል፣ በማንኛውም ነገር ኦሮሚያ ክልል ላይ ተደርጓል። Displacement በሶማሌዎች፣ በአፋሮች ተደርጓል፣ በጉራጌ ልጆች ተደርጓል። Displace አድርገዋል። ይቺን ነገራቸውን አሁንም ሊሰሩበት የመጡበት አጋጣሚ ነው አዲስ አበባ ላይ እየሰሩ ያሉት። ስለዚህ የአዲስ አበባ ህዝብ እኔ suggest የማደርግ ምንድን ነው፣ ጎረቤት ማን ነው ብለህ እወቀው፣ አውራ፣ አብረህ ተነጋገር። ችግር እየተፈጠረ ነው፣ ችግር እያመጡ ነው። አውራጃ ላይ ያለውን ሰው እወቅ። በአንድነት ሆነ ያንን ነገር የመጣብህን ጠላት የመመከት ማንነት ይዘህ መምጣት አለብህ የሚል እኔ እንትኑ አለኝ፣ ምክሩ አለኝ። እና አንተም በዚህ ላይ የምትለው ነገር ካለ ይሄ ነው ዋናው ዋናው target የነበረው የህወሓትና የተቀባበሉት ነገር ነው የማየው እና ያንን ነገር እንዴት እንደምታየው ማወቅ ስለፈለግኩ ነው። ምን ማድረግ እንዳለባቸው።
እሺ እኔ ደግሞ ሌላ ነገር ልጨምርልህ እዚህ ላይ። አሁን ለምሳሌ አንድ ሰፈር አለ። Okay፣ አንድ ሰፈር ውስጥ 20 ቤቶች አሉ እንበል። እነዛ 20 ቤቶች 20 family ነው ያለው። አይ ይሄ ለገጽታ መጥፎ ነው ይባላል። ስለዚህ እዚህ ጋር ፎቅ ይሰራ ኮንዶሚኒየም ይባላል። Okay፣ 20 family ነበር እዛ ጋር። ፎቅ ይሰራና 100 family ይተካል። ያ 20 family የማን ነው? Natural የአዲስ አበባ ህዝብ ነው። ከወለጋ ያመጣና 80 ሌላ family ይጨምርልሃል እዛ ላይ።
True.
ከዛ በኋላ ምን ይሆናል? Demography ተቀየረ ማለት ነው።
Absolutely.
80 versus 20።
የለማ አካሄድ ማለት ነው። ታስታውስ እንደሆነ።
ገባ። ኦ እኛ አላፈናቀልንም፣ ቦታ ቤት ሰጥተናቸዋል። አዎ ለ20ዎቹ ሰጥቷቸዋል። ግን ከጎንደርና ከጎጃም አምጥቶ አስገባ አላስገባም? ከወለጋና ከምናምን አምጥቶ ነው የሚያስገባል። ስለዚህ አዲስ አበባን take over የማድረግ system ኡ አንዱ ኮንዶሚኒየም መስራት ነው። ሰው የሚያየው ኦ በፎቅ ታጠረች ሀገሪቷ። አዎ በፎቅ ታጠረች። ግን ያ ፎቅ ለማን ነው የተሰጠው? Demography መቀየር ማለት ያ ነው። እዚህ ጋር የነበረ family 20 ነው፣ ስለዚህ ሌላ 80 አምጥተህ ትጨምርበታለህ። አንድ አይነት መሬት ነው፣ አንድ አይነት area ነው፣ ወደ ላይ ነው የተሰራው። ከዛ demography ው በዛ ይቀይራል ማለት ነው። ስለዚህ አዲስ አበባን ህዝብ በዛ ውጠ ውጠ ከዛ በኋላ ቅድም ያልኩ መደመር ይጀምራል ማለት ነው። ቅድም ያልኩ የአዲስ አበባ ህዝብ በዘር አያምንም፣ ችግር የለበትም። ኦሮመኛ ብትለው እሺ ይላል፣ ትግረኛ ብትለው እሺ ይላል፣ ጂኒ ብትለው እሺ ይላል። ስለዚህ ቀጥታ ሄደ ልጆቹን ማስተማር ብቻ ነው። ከዛ ትቀይረዋለህ፣ ኦሮሞ ይሆናል ማለት ነው፣ ይዋጣል ማለት ነው። አሁን እዚህ ላይ እና አዴፓ መጀመሪያ ጥያቄ ማቅረብ አለበት። ኢትዮጵያን በኢትዮጵያዊነት ማስቀጠል ከተቻለ እሰየው፣ ሁላችንም ወደ ነበረበት ወደ ክፍለ ሀገር ተቀይረን መኖር እንችላለን። አይ ካለ ግን በምን አይነት calculation ነው ሸዋ ለኦሮሞ የተሰጠው የሚለው ጥያቄ ውስጥ መግባት አለበት። ይኸውልህ በግራኝ መሐመድ ወረራ ጊዜ ገፍቶ በረራን አጥፍቷል፣ ሸዋን ይዘዋል። ሙሉን ሳይሆን የተወሰነ። ግራኝ መሐመድ ሲሞት right away within እና week ነው ሸዋ conquer የተደረገችው። ወዲያው ነው ያባረሯቸው። እያሉ ሲመጡ እነ ሳህለ ስላሴ በእንግድነት እስከ ገበራችሁ ኑሩ ብለው አምቦ አካባቢ ኦሮሞዎች እንዲኖሩ አድርገዋል። ተቀብለው ንግስናውን እንጂ ንጉስ ሆነው አይደለም። አንድም በታሪክ ሸዋን ገዝተው አያውቁም። ለምንድን ነው ሸዋ ለኦሮሞ ሊከለል የቻለው የሚለው ጥያቄ ውስጥ መግባት አለብን። አዴፓ መጠየቅ አለብን። በቅርስ ከሆነ የምናወራው ሸዋ የአማራ ቅርስ ነው።
በትክክል።
በህዝብ ብዛት ከሆነ የምናወራው ሸዋ ውስጥ በህዝብ ብዛት አንደኛው አማራ ነው።
አማራ ነው።
ለምንድን ነው ተነጥሎ ወደዛ ቆርጠ የምትሰጥበት ምክንያት? ሸዋ ሸዋ ነው፣ ክፍለ ሀገር ነው፣ ራሱን የቻለ በንግስና የሚታወቅ የራሱ dynasty የነበረው የንጉሳዊ አገዛዝ የነበረው ካርታ አለው። ቆራርጦ አትችልም። በዛ መልኩ ጥያቄ ሲያቀርብ ያኔ ኦዲፒ ትንበረከካለች።
በጣም በጣም ወሳኝ ነገር ነው እና ይሄን ነገር የአዲስ አበባ ልጅ አሁንም እነግርሃለሁ የተፈጠጠብህ ትልቁ first economically ስላደገች ነው። በኢኮኖሚ ያሳደጓት አብዛኛው ሚና የተጫወቱት አማራና ጉራጌዎች ናቸው እና የደቡብ ህዝቦች economically ያሳድገዋታል። ያ የኢኮኖሚ ጉዳይ ነው። አዲስ አበባን ተቆጣጠርክ ማለት the whole ኢትዮጵያን ተቆጣጠርክ ማለት ነው። ይሄን ያውቁታል። ለዚህም ነው ህወሓት ታስታውሱ እንደሆነ ኤርትራውያንን ከአዲስ አበባ ሲያባርር አምጥቶ ከመቀሌ የከተታቸው የትግራይ ልጆች በዛ ምክንያት ነው። Demography ነው የቀየረው። ስለዚህ አዲስ አበባ ውስጥ በጣም በትዕቢት ሲናገሩና እንደፈለጉ ሲሆኑ የነበሩት የትግራይ ልጆች ነበሩ። 27 ዓመት nobody else። ኦሮሞ መናገር አይችልም፣ እስር ቤት ነው ያለው። አማራ መናገር አይችልም፣ እስር ቤት ነው ያለው። That was reason። አሁን ደግሞ ያቺን demography ማን ነው መቀየር የጀመረው? Immediately, almost immediately ነው ማለት የምችለው። ማን ነው? ለማ። ለማ ነው መቀየር የጀመረው። ሰው ግን አልነቃም፣ በዛ ሰዓት አልነቃም። ከሱማሌ ጋር ታርቀን ተዋደን እዛው መቀየር እንችል ነበር። ግን የአዲስ አበባ ላይ መጥቶ እንዲኖር እንዲሰፍር አድርገነዋል። ከሱማሌ አንስተን demography ውን እንቀይራለን፣ የከተማ ማንነቱ እናሳየዋለን፣ የአንተ ቦታ ነው በሚለው እናደርጋለን በሚለው ነገር ነው የሆነው። ይሄ ነገር ደግሞ ዛሬ ጭኮ ላይ ካርታ ለመሳል አምጥቷል። ትላንት የተናቀው ጉዳይ፣ ትላንትና ምን ችግር አለው ያልከው ጉዳይ በነ ሽመልስ አብዲሳ ፊት ለፊት የኦሮሞ ካርታ ይሄ ነው ተብሎ ሲሳልላ አይተሃል። አዲስ አበባ የኔ ናት የሚል። ይሄን ነገር አሁንም ዝም ካልክ እቤት ልክ እንደ መኩ እንዳለው ቤት እየገባ ማፈናቀል ይጀምራል። Demography የሚቀየረው በአሁን ሰዓት systematically እንጂ ፊት ለፊት በጥይት አይደለም። It's not gonna happen no more። ለምን? የዓለምም ነገር አይፈቅድም። Social media አለ፣ በቪዲዮ የሚቀረጽ ብዙ ነገር አለ። No, don't worry። ቅድም ልክ እንዳለው 20 ቤተሰብ ላለው ትሰጠውና ኮንዶሚኒየም 100 ከሌላ ታመጣለህ። 100 ቤተሰብ then ተውጠ ቁጭ ትላለህ። ስለዚህ እቺ ነገር የአዲስ አበባ ህዝብ ነቅቶ ይሄ ነገር ላይ በጣም focus አድርጎ ስለ ማንነቱ መስራት ያለበት ጉዳይ ይመስለኛል። ስለ ማንነቱ የአዲስ አበባ ህዝብ በዘር አያምንም። Truth። ምክንያቱም የሁሉም ዘር አለበት። በዘር ለማመን አዲስ አበባ ውስጥ በጣም አስቸጋሪ ነው። አሁን ግን ግዴታ ስለሆነ የመያያዝ ኦሮሞም ሁን አማራም ሁን፣ ትግሬም ሁን፣ ወላይታም ሁን፣ ደቡብ፣ አፋር፣ ጉራጌ፣ whatever አንድ ላይ ተያይዘ ቦታ እንዳይወሰድ፣ እንዳትነጠቅ፣ እንዳትጨፈጨፍ፣ እንዳትሰለብ ጭምር። ምክንያቱም አዋሳ ላይ ሰልበዋል፣ ሲዳማ ላይ ሰልበዋል። ገለው አልረኩም። ብልታቸውን ነው የሚቆርጡት። አድርገውታል። አያደርጉም ብለህ አታስብ። ሰው ዘግዝቀው ሰቅለዋል። አያደርጉም ብለህ እንዳታስብ። ቡራዩ ላይ ትላንትና ወንድምና እህቶቻችን ተገለዋሉ፣ ተሰባብረዋሉ፣ ተደፍረዋሉ። ይሄን ነገር እያየ የአበራሽን ጠባሳ ያየ በሳት አይቀልድም አባቴ። ትላንትና ያየውን አይተህ protection ካላደረግ፣ ራስህን የአዲስ አበባ አንድ ካላደረግ guess what? ነገ ለሚመጣው ለቅሶ አንተ ጋር ነው የሚሆነው። ስለዚህ እዚህ ነገር ላይ እንዲሰራ ነው የምትፈልገው። ሌላው መጨመር የምትፈልገው ነገር ካለ በዚህ ጉዳይ ላይ ወይም በሌላ ጉዳይ ላይ ህዝቡ understand እንዲያደርገው የአብይን ፖለቲካ በደንብ እና የህወሓትን በደንብ እንዲያደርገው የምትፈልገው ነገር ካለ ብትጨምር ደስ ይለኛል።
Okay፣ አሁን አንተ ላልከው ማለት ነው፣ አዲስ አበባ የፖለቲካ center ናት የሚለው ከዛ በላይ ሌላ ሚስጥር አለ። አሁን የኦሮሚያን ካርታ ቁጭ ብለህ ተመልከት። የወለጋውን ኦሮሞ ከባሌውና ከአርሲው የሚያገናኘው ሸዋ ነው። ሸዋን ነጠቅከው ማለት ኦሮሞ ለሁለት ተቆረጠ፣ ፖለቲካው አፈር ገባ ማለት ነው። ለዛ ነው አዲስ አበባ የኦሮሞ እምብርት ናት የሚሉህ። ሸዋ ነው የሚያገናኛቸው ወለጋን ከአርሲና ከባሌ ጋር። ስለዚህ የኦሮሞን ፖለቲካ አፈር ለማስገባት ከፈለክ፣ የዘር ፖለቲካን አፈር ማስገባት ከፈለክ ሸዋን conquer ማድረግ ነው። ሸዋን በሸዋነቱ ድሮም እነ ሳህለ ስላሴ እና አፄ ምኒልክ የጥንት አባቶቻችን እንዳደረጉት ጉራጌውን፣ ደቡቡን አለ፣ ሸዋ ውስጥ ጉራጌ አለ፣ ደቡብ አለ። አንድ አድርገህ በሸዋ ስም organize ስታደርገው ኦሮሞ ለሁለት ይወድቃል። መገናኛም የለውም። ፖለቲካቸው አፈር ነው የሚገባው። እውቀት መገናኛቸው አፈር ነው የሚገባው። ለዛ ነው የሚሟሟቱት አዲስ አበባ ላይ። እነሱ አዲስ አበባን የኦሮሞ ፖለቲካ ወይ ደግሞ የኦሮሞ ካርታ ሉዓላዊነት በሸዋ ላይ የተመሰረተ ነው። ሸዋ እያንዳንዱ ሰው ገብቶ ማየት ይችላል። ሸዋን እነሱ ሲከፋፍሉት East ሸዋ፣ North ሸዋ፣ South ሸዋ ምናምን እያሉ ዙሪያውን አዲስ አበባን ከበው ግን እያንዳንዱ ከነ አርሲ ከነ ምናምን ጋር የሚገናኙበት ነው። ያንን break አረክ ማለት አከተመላቸው። ስለዚህ የአዲስ አበባ ህዝብ የሸዋን ህዝብ ይዞ አንድ ሆኖ ካልተነሳ ይህን የዘር ፖለቲካ መስበር አይቻልም። እኔ እውነቴን ነው የምነግርህ፣ የፈለገ ነገር ቢመጣ ለዚህ ነገር ለማስተካከል የግድ የአማራውን ህዝብ ወደ አንድ አምጥቶ ከአዲስ አበባ ጋር በማቆራኘት ይሄን ነገር መስበር ይቻላል።
በትክክል።
መደረግም ያለበት ያ ነው። ትግሉ መሆን ያለበት እሽሩሩ አብይ የፈለገ ቢመጣ በምንም አይነት calculation ኦሮሚያ ካርታን እንደማያፈርስ ደጋግሜ ተናግሬያለሁ። አያፈርስም ኦሮሚያ ካርታ።
እንኳ የሚኒልክ ጡት ቆራጩንስ ሐውልቱን የሰራውን እሱንም ጨምር።
ሐውልቱን እሱም ሊያፈርስልህ ቢችልም ካርታውን keep ካረክለት ያን ሊያፈርስልህ ይችላል። እንደ ምርጫ ነው የሚያመጡት።
Compromise እንድታደርገው ማለት ነው።
አዎ፣ ኦ በቃ እኮ ጥላቻ ትቷል ምናምን፣ ግን ካርታውን አያፈርስልህም፣ ይሞታታል። ምክንያቱም ያ ካርታ ከፈረሰ ለ500 ዓመት የታገሉበት አገር የመመስረት ህልም አብሮ ይፈርሳል። ያ መቼም የማያደርገው ነው። መጣል አለበት።
By the way ሀገር የመመስረት ሲል የኦሮሚያን ነው። ኦሮሚያን የመገንጠል ነው ማለት አንተ ገብቶኛል ያልከው ለሰዎቹ ልንገራቸው ብዬ ነው።
ኦሮሚያ የሚባለው የመመስረት ህልም አለ። የ500 ዓመት ትግል
ኦሮሚያን የመገንጠል
500 ህልም አላቸው። ኦሮሚያ የሚባል ሀገር መመስረት ከአባት አባት ልጅ እየተላለፈ የመጣ ነው። ይሄ የታወቀ ነው። አሁን ኢትዮጵያ እኔ እነግርሃለሁ። ለምሳሌ የአፄ ምኒልክን ቤተ መንግስት አደሰልን ብለው የሚደሰቱ ሰዎች አሉ። It's politics, man። እኔ አንድ ነገር ልንገራችሁ። የአፄ ምኒልክን ቤተ መንግስት ዛሬ አድሰዋል። ነገ በሙሉ ጠራርጎ ወርውሮ የኦሮሞ ባህል ይሞላበታል። ምን ታመጣለህ? አሁን ግን አንተን ማስደሰት የአጼ ምኒልክን ሐውልትም ፎቶም እዛ ጋር ያስቀምጥልሃል። ለምን? አንተን conquer እስኪያደርግ፣ አንተን በእግሩ ጫማ ስር እስኪያስገባ በአጼ ምኒልክ ስም ሊሆን ይችላል። የተስማሙበትም ያንን ነው። ተውት፣ መጀመሪያ ስራችንን እንስራ፣ እናሳያቸው፣ እንወስደዋለን። Anytime ነው። ይሄ politically game ነው።
Absolutely.
ከምሩ አጼ ምኒልክን ቢወድ ኖሮ ገዳ ባንዲራ መጥቶ አጼ ምኒልክን ብቻውን አይከብም ነበር። የኢትዮጵያ አረንጓዴ፣ ቢጫ፣ ቀይና እሱን አብሮ ያደርግ ነበር። አብሮ ያደርግ ነበር አጼ ምኒልክ ሐውልት ላይ። በየቦታው ኮከብ ያለውን ይቅር፣ ሌላው ኮከብ ያለውን ራሱ ባንዲራ አብሮ ባውለበለበ ነበረ እየሄደ የገዳም ባንዲራ እንደሰቀለው። ማን ነው ያሰቀለው? ኦዲፒ እኮ ነው። በእውነት ኦዲፒ፣ የኦዲፒ ሊቀመንበር ማን ነው? አብይ ነው። አብይ ኢትዮጵያን ከምሩ የሚወድ ከሆነ ለምንድን ነው የኢትዮጵያን ባንዲራ አብሮ ያልተሰቀለው? ለምን በየቦታው አረንጓዴ፣ ቢጫ፣ ቀዩ ኮከብ ያለው ይቅር የኛው
Yeah፣ እሱን እኮ እያልኩ ነው።
ከዛ ጎን አድርጎ ለምን አላደረገም? በእውነት እሱ ኢትዮጵያን ቢወድ ኖሮ። ግን ያፍ ሽምገላ ነው። ይሄ ህዝብ እንዳይነሳበት ሚኒሊክን ሐውልት፣ የሚኒሊክን ቤተ መንግስት።